አማራ ህግ አክባሪ ነው፣ ህግ ተቀባይ ነው። ህግ ልናከብር ስንል ደግሞ በጣም ሊጨቁኑና ሊደቁሱን ነው የሚፈልጉ አሉ። በነዛ አንደቆስም፣ አትጠራጠሩ። ህግ እናከብራለን፣ ህግን እናከብራለን። ህግን ግን ድጋፍ አድርጎና ትራስ አድርጎ ሊቀልድብንና ሊጫወትብን የሚችል ሰው ማንምን ሰው አናስተናግድም። ይሄ የምነግራችሁ ነገር ነው። ህግን እያከበርን አንድ የጋራ ጠላት አለን። ከመከላከያችን፣ ልዩ ኃይላችን፣ ለማንኛውም ኢትዮጵያዊ ያገባኛል የሚለው ኃይል ጋራ ተሰልፈን እንሙት ነው አላማችን አይደለ? ከዚህ የተለየ አላማ የለንም። ባለመደራጀታችን ተዋርደናል አይደል? ስለዚህ እንግዲህ ወዲያ ክረምትን እየጠበቁ ነው ጠላቶቻችን ተብሎ እየተነገረን ነው። ችግር የለም እንግዲህ ፀሐይ አንፈራም፣ ብርድ አንፈራም፣ ጭቃ አንፈራም፣ ዝናብ አንፈራም። ከዚህ በኋላ ለዝናብ ምን አይነት ጫማ መለበስ አለበት፣ ለጭቃ ከወዲሁ ራስህን ማዘጋጀት መቻል አለብህ። ከወዲሁ ለጭቃ ምን አይነት ጫማ ይለበሳል፣ እነሱም ለመምጣት ያብቃቸው። ያኔ ነው እንግዲህ ካሁን በኋላ ነው እኛ ለትግሉ ተሸንፈናል ብለን ማውራት የምንችለውና ለዚህ ራሳችሁን እያዘጋጃችሁ ስትነገሩ ደግሞ እንደ ወታደራዊ ዲሲፕሊን አለቃችሁ የነገራችሁን ብቻ መስማት ነው። ከእኔ ብዙ ነገር አትጠብቁ። በቃ በልብ ነው የሚያዘው፣ አይለፈለፍም። ወታደር ግን አርግ አታርግ ያለህን ነገር ማወቅ መቻል አለብህ። ሌላ ቀርቶ ቆቦ ላይ የኛ ብራኮች፣ የኛ ወንድሞች፣ የኛ ጓዶች የቆቦ ትጥቅ ተሰርቆ እንዲሄድ፣ ተሽጦ እንዲሄድ ከይኸው ውስጥ የሚተባበሩ አሉ። ከእናንተ ጉያ ቁጭ ብለው አየሁ አማራ በድኑ እንዲህ አይነት አማራን ይዘን እየታገልን ነው። መድረሻ ስለሌለን ማለት ነው። መድረሻ ስለሌለን የአማራን መሳሪያ አማራ እያጠፋ እየሸጠው ነው። በቃ መከላከያን እንደሚያስከዳው፣ ልዩ ኃይልን እንደሚያስከዳው ቁጭ ብሎ ፋኖን ደግሞ ለማስከዳት ማለት ነው ያልሆነ ዲስኩር እየደሰኮረ የሚያጠፋ አማራ አለን። ይሄን ሁላችሁም በልባችሁ ያዙት። ከዛ ውጭ አንከፋፈልም። በቃ ህዝባዊ ሰራዊት ብሎ በባለፈው የተመረቀው ፋኖ አለ፣ የራሳችን ወንድም አንድ ነን። አብረን እየሰራን ነው። ነገ ችግር ቢመጣ አብረን ነው የምንወድቀው። ግንባሩ አብረን ነው የምንወድቀው። የተለየ ነገር እንደሌለና ከወዲሁ የሰራዊት 100% ማወቅ መቻል አለበት። ሚኒሻውም የኛ ነው፣ ፖሊሱም የኛ ነው፣ ልዩ ኃይሉም የኛ ነው፣ መከላከያውም የኛ ነው። ባንዳው ግን የኛ አይደለም። በቃ ከሚኒሻው ባንዳ አለ፣ ከውስጣዊ ፖሊስ ባንዳ አለ፣ ከልዩ ኃይሉም ባንዳ አለ፣ ከመከላከያውም ባንዳ አለ። መከላከያው ባንዳ ሆነ ማለት አንችልም። አንድ ባንዳ ነው ውስጥ ለውስጥ ያለው። ይህን አንዳንድ ነገር ማድረግ የሚፈልጉ ሰው ያሉ በጣም በንቃትና በጥንቃቄ እንዲጓዝ። ሁለተኛ ሰዓት እላፊ አንድ አማራ እንዲመታ አልፈልግም። እኔ እዚህ ቦታ ላይ በተለይ ቆቦ መሬት ላይ እዚህ ቦታ ላይ ወቅት እላፊ ተገኝቶ ከማንም ወጣት ላይ አንድ ዱላ ሲያርፍበት ማየት አልፈልግም። ስበብ ነው። ለምን ሰዓት እላፊ አንድ ጠብ ፈላጊ ምን ያደርጋል መሰለህ? አሁን ላይ የታሰበው ነገር የት እየሄድክ ነው አለው ሰውየውን። ጠብ ፍለጋ አለው። ጠብ የት ታገኛለህ አለው። የት አባህ አጣለሁኝ አለው። ይህን ይዘህ ሳታጣም ሂድ አለው ይባላል። ስለዚህ አሁን ጠብ ፍለጋ የሚመስል ቢጤ አለ። ያንን ጠብ የሚፈልገውን ጥለኸው እለፍ። አንደኛ እዚህ አካባቢ የሆነ ችግር ብናነሳ የራሳችንን ግንባር ነው የምንጎዳው። ከኋላ ኳኳ ቢል እዚህ ግንባር የተሰለፈው መከላከያ በቃ ጥሎት ይወጣል። የዛኔ ጠላት መጥቶ ቆቦን ይቆጣጠራል ማለት ነው ባጭሩ። በዚህ ጉዳይ ላይ አታርጉ የተባልነውን ነገር አናደርግም። አታርጉ የተባልነውን ነገር በቃ ግን ትጥቃችንን በአግባብ እንይዛለን። በመጠጥ ቦታ ላይ አንይዝም። ባልባሌ ቦታ ላይ አንይዝም። የምንይዝበት ቦታ አለና እዛ ቦታ ላይ ማንኛውም ወጣት ባህሪውን አስተካክሎ ከ2 ሰዓት በኋላ ከተማ ማምሸት የለበትም። ማንም ወጣት ላይ አንድ ዱላ አሁን እየተደበደበ ነው ብሎ በቀደም ነግረውኝ በጣም አሞኛል።
ለምን ይመታል? ለምን ስርዓት አይይዝም? ይሄ እዚህ ያለ ወጣት ይህን ታጋይ መሆን መቻል አለበት። ሁለተኛ፣ ይህን የያዛችሁትን መሳሪያ ለቤተሰብ እንዳትሰጡ። በቃ ከድል በኋላ ነው የምንሰጣችሁ። በትግል ላይ ሆነ በጣም ያባሰው በሀገራችን አንዳንድ ችግር ያለበት ይኖራል። በጣም ያባሰው ካልሆነ በቀር ሙስሊምም ከሆነ በሃይማኖቱ በአላህ ብለህ ለምነው፣ ክርስቲያንም ከሆነ በፈጠረህ ጌታ ብለህ ለምነው። እንዳትሰጡት አደራ እምላችሁ ነገር ማለት ነው። በቃ ይስጣችሁ፣ ይታገልበት። እኔ አሁን በእውነት በነፃነት የምሄድ ከሆነ ግንባር ብቻ ሲሄድ ይህን መሳሪያ ብይዘው፣ ከዛ ውጭ ዝም ብዬ እንደፈለግኩ በነፃነት ብሄድ ደስ ይለኝ ነበር። ግን አሁን በነፃነት የምንሄድበት ጊዜ ስላልሆነ መሳሪያው ስለሚያስፈልገን እኛ ጋር ሆናችሁ መሳሪያው ችግር ከደረሰበት እኛ እንከፍላለን። መስዋዕት ቢመጣ፣ መጥፋት ቢመጣ፣ የሆነ ነገር ቢመጣ መሳሪያውን እኛ እንከፍላለን። በፈጠራችሁ አትስጡት፣ ለምኑት። ከእግሩ ወድቃችሁ ተንበርክካችሁ ልዋጋበት በሉት። ነገኛ በምንም በምንም አድርገና በቃ የምናረገው ልናረግ እንችላለን። ነገ አንተ ተዋግተህ አንድ ገለህ ታጥቀህ የእሱን መሳሪያ ትመልስለታለህ። በሆነ አጋጣሚ ስታገኝ በሆነ አጋጣሚ ይሰጣል። በቃ ካሁን በፊት ተቀብሮ ስለቀረ መሳሪያችን አፋፍ ላይ አንድ ታሪክ ልንገራችሁ። እንደው ይህን ስል የዛ አካባቢ ቅር እንዳይላቸው እንጂ አስገቡን ብለው የሆነ ቦታ እናንተ ጋር ጠብ የለንም ብለው ጁንታ አስገቡን ብሎ ገባ። ከገባ በኋላ በፒንሳም እየያዘ በምንም እየያዘ ወደ 60 ነው ወደ 100 መሳሪያ ነው የተረከባቸው ማለት ነው። ቆቦም አይታችኋል። Document እንኳን ደብቀው እንትን አላሉም። በእነ ሰለሞን እጅ ነው የነበረው። በየቤቱ መዝገቡን እያየ እየሄደ እየተቀበለ ከሚገለው በቃ መሳሪያውን ሰጥቶ ጊዜውን ማሳለፍ ስለሚገባው አጋጣሚ ሰጥቷል። ሰጥቶ መልሶ ገዝቷል። መልሶ የገዛውን እንኳን ቆጭቶት ወይ ወደ ሚኒሻ ወይ ወደ ልዩ ኃይል ወይ ወደ ፋኖ አልተቀላቀለበትም። አሁንም ለጌጥ ይዞ እየተንጎራደደበት ነው ያለው። ታዲያ ይሄ ካላደረገ ካልያዘው ምን ያደርጋል? በቃ የኋላውን ትውልድ እንተወው። ይሄ ትውልድ ግን እኛ ሙተን ለእንግዲህ ወዲያው ትውልድ ንጹህ ኢትዮጵያ ወይም ንጹህ አማራ ማቆየት ስላለብን ይሄ ስሜት በውስጣችሁ ያዙ። የመደራጀት ጥቅሙን ልንገራችሁ፣ እንዳትበተኑ። አንተን የሆነ ነገር ቢከሰት ርምርምርም ሊያደርግ ይችላል። 7፣ 8፣ 10 ሊሞት ይችላል። ሌላው ጠንክሮ ጥርሱን ነክሶ ከታገለ ድል ያመጣል። ሁለተኛ አደረጃጀታችሁ በጣም የጠነከረ መሆን መቻል አለበት። አመራሮቻችሁ በደንብ ሰርተውታል። ከዚህ በኋላ ለኛ ትከሻም እንድትሆኑን እንግዲህ እኔ ብሞትም አይቆጨኝም፣ ሞትም ስለማይቀር ማለት ነው። ግን አስተምረናችሁ እንሙት። በጣም ለሞት የሚፈራ ሰው ቀድሞ ይሞታል። ሞትን ንቆ ግን ከታገለ አይሞትም። ሚሊየን ጥይት ቢተኩስ እንደው 100 ሰው እንኳን አይሞትም። ሚሊየን ጥይት ተተኩሶ። ይሄ የልብ ትጥቅ ይኑራችሁ። ጎንደርን በድሽቃ ወሎን በፍሽካ ተብለናል። አሁንም በፍሽካ እንድንነዳ አንዳንድ ጭላንጭሎች አሉ። እኛም ማሸማቀቅ እንዲህ አደረጉ፣ አንዱን ካንዱ፣ አንዱን ፋኖ የብቻው መገንጠል፣ አንዱ ወደዛ ማድረግ ምንድን ነው? እኛን አባልታ አባልተው ገለል ስንልላቸው መጨረሻ ላይ እንደተለመደ እንዲሰራብን። ወሎ ግን አይደለም በፍሽካ ሊነዳ 5 ወር ሙሉ ወሎ መሬት ላይ ተሽጎ ተዋግቷል። የወሎ ገበሬ ማንኛውም በጋፍራ ብትሄድ፣ በጊራና ብትሄድ፣ በጊሌ ሮቃ ብትሄድ፣ በዞብል ብትሄድ፣ ራያ ግንባር ምስክራችን ነው። ጠላት የት ደርሶ በነበረበት ጊዜ ምን እያደረገ እንደነበረ ማለት ነው። በቃ ከመከላከያው ጎን በሚገባ ሆኖ ሰርቷል። እንደ ሀገር መከላከያ ሀገር መከላከያ ነው። በቃ ዋናውም ትልቁም ተቋም። ከዛ በታይ ግን አልተዋጋንም አይባልም፣ በሚገባ ተዋግተናል። ለጌታቸው ረዳ መቀለጃ አሁን ላይ እንዲሞክረን እኛም ተዘጋጅተን መልስ እንድንሰጥ ሆ ሆ ብሎ መበተንን ያወጣት ወደ የት ሄደ ስንለው መገኘት መቻል አለበት። በምን ቦታ ግን? በአግባብ ቦታ ነው፣ ባልሆነ ቦታ አይደለም። በአግባብ ቦታ ከተማችንን አክብረን መያዝ ግድ ይለናል። በቃ ከዚህ በኋላ ዛሬ እንደማናስመርቅ ተነጋግረን እዚሁ አነጋግሬያቸው በዚህ ጉዳይ ላይ እንድንለያይ ነው ተነጋግረን የመጣ ነው። ይሄ ነው በቃ የጀግና ባህሪው። በቃ አለቀ። እንዳውም እዩኝ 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 ብለህ ነገ አነ ሁሉ ያየነው ወዲያ ይተደ ከሚባል የሉም ተብለህ ብቅ ብለህ ነገ አስከብረህለት ያገኘ ጊዜ ነዋ ለካ አሉ ብሎ የሚደነግጠው። ሆ ሆ ሆ ሆ ሆ ተብሎ ብትሸነፍ እንኳ ያነ ሆ ሆ ያለው ወዴት ገባ ይባላል። ያሳፍራል። አየኸው፣ እንደ ጆሮ ትልቅ እንደ ዓይን ትንሽ የሚባለው በጆሮ ትልቅ ሆነህ በዓይን ቀርበው ሲያዩ ትንሽ እንዳትሆን ይሄን ጥንቃቄ እንድታደርጉ ላለሁኝ። የዛሬዋን ነገር ብዙ ጭፈራውንም ተወት አድርጋችሁ እንደው እኔ ይሄን ለእናንተ ባልመክርም ባላሸማቀቅም ለመኖር ለሰላም ስንል ተግባብተን ለመሄድ ስንል ነው እንጂ እኔ በልኩን የልብስ እችላለሁ፣ ግን አይሆንም። እንደ መሪ ስትሆን ሁሉንም በሚዛን መሄድ ስላለብህ ማለት ነው። እዚህ ቦታ ላይ የሚያከብሩን ጀነራሎች አሉ፣ የሚያከብሩን ኮሎኔሎች አሉ፣ የሚያከብሩን አመራሮች አሉ። ብናጠፋ እንኳ የለም አያጠፉም ብለው የሚያስተካክሉና የሚያግዙን አሉ። ህግ አስከብሩ ብለናችሁ ይኸው በአሁኑ ሰዓት እንዲህ እያለ እየፈነጨበት እንዲህ እየተባልን እየተገለመጥን ነው፣ እንዲህ እየተጨፈረ ነው ብለው ቢያንጸባርቁ ወደ ላይ ለነሱም ጫና እንዳናሳርፍባቸው በዚህ መንገድ ነው የምንንቀሳቀሰው። ከተማችንን አክብረን በተረፈ አደራችሁን የልብ ትጥቅ ያስፈልጋል። ማን ማን ወደ ግንባሩ ይቀላቀላል? ሁሉም ግንባር ላይ ገባ ይችላል። ከተማውም ቁጭ ብለህ የምትከታተለው ግንባር ነው። ነገ ሲነሳም ጥሪ ተደርጎልህ የምትገባውም ግንባር ነው። የሚፈለገው ሰው ግን የሚሰጥህን ግዳይ ተቀብለህ ትመጣለህ፣ ትገባለህ። ይሄ በአመራሮቻችሁ መንገድ ይደርሳችኋል። እንደው በተረፈ እኔ ብዙም ማወራው ነበረኝ፣ ግን እወዳችኋለሁ። ይሄን ሁሉ ወጣት እንደው አብዛኛውም እንኳን የተወሰነ በቃ በጥቅሉ ወደፊትም ታኮሩኛላችሁ። ቆቦ እና ወልዲያ፣ መርሳ፣ ጊራና፣ ደሴ ላይ አሁን ዛሬ ወንድሞቻችን ላይ የሆነ ተኩስ ነበረ ትላንት። አደራ ነገሩ እንድታስተካክሉ ብዬ ደውዬ ነው አሁን ያንን ማጣራቱን ትቼ የእናንተን የልብ ትጥቅ ማስታጠቅ ስላለብኝ ነው ወዲህ የመጣሁት። ይህ አንበሳ በእናቱ በአባቱ ፊት ተመርቆና ተጨብጭቦለት ስቱዲዮም ላይ ጨርሶ እንዲወጣ ፍላጎታችን ነበረ። ግን ካለው ወቅታዊ ጋር እሺ እንበል እስኪ እንዲህ እያልነ እሺ እያልነ ቢገፉን እንኳ ነገ ቢመጡብን እናሸንፋለን። እሺ ብለን ህግን እያከበርን ከሄድነ እምቢ ብለው ከተጫኑብን እምቢ ብለው ባንዳዎች ካስቸገሩን እናሸንፋለን። ደንብን ከተላለፍን ግን ከመከላከያው ጋር ያጋጩናል፣ ከልዩ ኃይሉ ጋር ያጋጩናል። አንዳንድ የራሳችን ወንድሞች ጋር እንዳንጋጭ ሆነን በዚህ መንገድ ነው የምንቆመው። ቆቦ ውስጥ ማንም የሚከፋፈል ስህተት ሲሰራ ሚኒሻውን ተው በለው ሳብ አድርገህ አስገብተህ እረፍ የኔ ወንድም ነህ ነው የምትለው። እንዳያያይዙን አንድ የጋራ ጠላት ስላለን ማለት ነው። ለዚህ መንገድ ነው የምንቆመው። ግን የልብ ትጥቅ እፈልጋለሁ። በቃ ከመሳሪያው መሳሪያውን እኛ ጋር ብዙ ጊዜ አብረን ከተጓዝን በየትም በየትም ሊመጣ ይችላል። ግን ከተቀላቀለ በኋላ ከሰራዊቱ ይርባሃን፣ ይጥማሃን፣ ትቆሽሻለህ፣ ትንገላታለህ። ብዙ ወሬ ሊያዛምትብህ ይችላል። ቫይረስ ታውቃላችሁ አይደል? ቫይረስ ተሸካሚ እንዳትሆኑ፣ ቫይረስን አጥፊ እንጂ ቫይረስ ተሸካሚ እንዳትሆኑ። የአማራ ትግል አሁን በቫይረስ ለመበተን ነው እየታገሉ ያሉት። እኛ ደግሞ በቫይረስ የምንጠፋ አይደለንም፣ ቫይረሱን የምናጠፋ ነው። በቃ የምስራቅ አማራ ፋኖ ቫይረሱን የሚያጠፋ እንጂ ቫይረስ ተሸካሚ እንዳይሆን ከሰራዊታችን ተቀላቅላችሁ ለብዙ ጊዜ የደከመ የለፋ ነው ደጀን ሆናችሁት እንድታግዙት እንድታሳርፉት እረፍት የሚሄደውን እናንተን እየተካን ሄዶ አርፎ እንዲመጣ እናደርገዋለን። በዚህ ልክ ነው። እዚህ በተረፈ ብዙ የተሸከምነው እሳት አለን። ለዚያ እሳት ማጥፊያ እናንተ ትሆናላችሁ ብዬ አምናለሁኝ። አቤን ወደ መድረክ ጋብዘውና ትንሽ ነገር የሚላችሁ ካለ በመድረክ።